እንዴት ናችሁ? ዛሬ የስምንተኛ ክፍል ፊዚክስ ምዕራፍ 4 የግለት ጉልበትን ነው የምናየው፣ ወይንም በእንግሊዝኛው thermal energy የምንለውን። ስለዚህ ስለ ግለት ጉልበት ምዕራፍ 4 ላይ ያለውን የግለት ጉልበት ምንጮች ምን ምንድን ናቸው፣ የግለት ጉልበት እንዴት እናሰላለን፣ የተለየ የግለት ችሎታ ምንድን ነው ስለሚሉ ስለነዚህ ስለ እያንዳንዳቸው point ኦች እናያለን። ቻናላችንን subscribe ማድረግ፣ ቪዲዮዎቹን like፣ share ማድረጋችሁን እንዳትረሱ። አስተያየት፣ ጥያቄ፣ comment ካላችሁ comment ላይ መጻፋችሁን እንዳትረሱ።
Okay፣ እንዴት ናችሁ ተማሪዎች? እኔ መምህር ቴዎድሮስ ነኝ፣ የፊዚክስ መምህራችሁ። ዛሬ የስምንተኛ ክፍል ምዕራፍ 4 የግለት ጉልበትን እናያለን። ስለዚህ መጀመሪያ የምናየው የግለት መተላለፍ ነው። ከዛ በፊት ሰባተኛ ክፍል ላይ ስለ መጠነ ሙቀትና ስለ ግለት ልዩነትና ስላላቸው ግንኙነት አይታችኋል። ትንሽ ለመከለስ ያህል መጠነ ሙቀት ምንድን ነው የሚለውን ብናይ፣ መጠነ ሙቀት የአንድ አካል ምንድን ነው? የሙቀት ወይንም የቅዝቃዜ ልኬት ነው። ወይንም በፊዚክስ ህሳቤ ደግሞ የሞለኪውሎች ምን አማካኝ የእንቅስቃሴ ጉልበት ልኬት ነው ወይንም መለኪያ ነው እንጂ ጉልበት አይደለም። ከዛ በተጨማሪ ደግሞ መጠነ ሙቀት ግለት የፍሰት አቅጣጫን ማሳያ ነው። ሁልጊዜ ግለት የሚፈሰው ከከፍተኛ መጠነ ሙቀት ወደ ዝቅተኛ ስለሆነ ማለት ነው። የተማከለ የመጠነ ሙቀት አሃድ ደግሞ ምንድነው ብለናል? ኬልቪን። ሶስት scale ኦች አሉ፣ ኬልቪን፣ ሴልሺየስ እና ፋራናይት። ከነሱ ውስጥ የተማከለው አሃድ ኬልቪን ነው። ከዛ በተጨማሪ መጠነ ሙቀትን ለመለካት የሚያገለግል መሳሪያ ምን ይባላል? ቴርሞሜትር ይባላል ብለናል። ስለዚህ ይሄ ሰባተኛ ክፍል ላይ የተማራችሁት ነው። ስለዚህ የግለት መተላለፍ ማለት ምን ማለት ነው? መጀመሪያ እሱን እንስቲ። የግለት መተላለፍ ማለት ከሞቃት አካል ወደ ቀዝቃዛ አካል የሚደረግ የግለት ፍሰት ወይንም እንቅስቃሴ ነው። ስለዚህ የግለት መተላለፍ በአካላት መካከል ወይንም በአንድ አካል ላይ ያሉ ሁለት ቦታዎች መካከል መጠነ ሙቀት ልዩነት ሲኖር ይፈጸማል። ስለዚህ ለምሳሌ አንድ ብረት ጫፉን እዚህ ጋር እንደምታዩት በ diagram አንድ ብረት ይዞ ሻማ ላይ አገናኝቶታል። እዚህ ጋር ያለውና እዚህ ጋር ያለው መጠነ ሙቀት እኩል አይደለም። መጀመሪያ ይሄ ይግላል። ከዛ ከዚህ የግለት ጉልበት እየተላለፈ ወዴት ይመጣል? ወደዚህ እጁ ጋር እስከያዘው አካል ድረስ የግለት ጉልበት እየፈሰሰ ይመጣል ማለት ነው። ይህ ሂደት የግለት መተላለፍ ይባላል። ስለዚህ የግለት መተላለፍ ደግሞ በሶስት አይነት መንገድ ይተላለፋል፣ ወይንም ግለት በሶስት አይነት መንገዶች ይተላለፋል። አንደኛ በንክኪ፣ ሁለተኛ በ convection፣ ሶስተኛ ደግሞ በ radiation ወይንም በጨረራ ነው። ስለዚህ ሶስቱንም እስቲ ለየብቻ ነው። መጀመሪያ በንክኪ ነው። በንክኪ የግለት ጉልበት እንዴት ይተላለፋል? በንክኪ ግለት የሚተላለፍባቸው መንገዶች አንዱ ሲሆን በቀጥታ መልኩ አጠገብ ለአጠገብ የሚገኙ ሞለኪውሎች ግጭት ምክንያት ትልቅ መጠነ ሙቀት ካለው አካል ወደ አነስተኛ መጠነ ሙቀት ወዳለው አካል ወይንም ነገር የሚተላለፍ ወይም የሚደረግ ፍሰት ነው። ለምሳሌ እዚህ ጋር ያሉት እነኝህን ስናይ ይሄ ሻማው ከፍተኛ መጠነ ሙቀት አለው፣ ይሄ ብረት ደግሞ ዝቅተኛ አለው። ልክ ሻማውንና ብረቱን ስናነካካ ወይንም የሻማው እሳት ላይ ልክ ስናቀርበው ከዚህ ከሻማው ወደ ብረቱ የግለት ጉልበት ምን እያደረገ ይሄዳል? እየፈሰሰ እየፈሰሰ ይሄዳል ማለት ነው። ወይንም ድስት እሳት ላይ ስንጥድ ማለት ነው። እሳት ላይ ድስት ስንጥድ እሳቱና ድስቱ ስለሚነካኩ ከእሳቱ ወይንም ከከሰሉ ወደ ድስቱ የግለት ጉልበት በንክኪ ይተላለፋል ማለት ነው። ይሄ አንዱ የግለት መተላለፊያ መንገድ ነው። ስለዚህ ግለት በውስጣቸው እንዲያልፍ የሚፈቅዱ ነገሮች፣ ሁለት ግለት በውስጣቸው እንዲያልፍ የሚፈቅዱ ነገሮች ግለት ምን እንላቸዋለን? አስተላላፊዎች ይባላሉ። ለምሳሌ iron፣ copper እና ሌሎች ብረቶች ጥሩ የግለት አስተላላፊዎች ናቸው። ግለት በውስጣቸው የማያስተላልፉ ነገሮች ግን ምን ይባላሉ? ግለት ተከላካይ ወይንም resistance ይባላሉ። Resistance R ነው። Resistance ይባላሉ። Resistance ወይንም ደግሞ የግለት ተከላካይ ይባላሉ። ለምሳሌ እንጨት፣ የሱፍ ልብስ፣ ውሃ፣ መስታወት እና የመሳሰሉት ግለትን የማያስተላልፉ የግለት ተከላካዮች ወይንም resistance ይባላሉ። Resistance ይባላሉ። በንክኪ ውስጥ ምንድነው የሚፈጠረው የሚለውን ብናይ በተፈጥሮ ግለት በነገሮች ውስጥ ከሞቃት ቦታ ወደ ቀዝቃዛ ቦታ ይፈሳል። በአንድ ሙቀት አስተላላፊ ነገር ጫፍ ስናሞቅ መጠነ ሙቀቱ ሲጨምር በዚያው ጫፍ አካባቢ የሚገኙ ሞለኪውሎች የሚኖራቸው እንቅስቃሴ ምን ያደርጋል? ይጨምራል። እነዚህ ሞለኪውሎች ቀስ በቀስ በመንቀሳቀስ ከጎናቸው የሚገኘው ሞለኪውል በመግጨት ግለታቸውን ምን ያደርጋሉ? ወደ ሌላኛው ጫፍ ማስተላለፍ ይጀምራሉ ማለት ነው። በዚህ መንገድ በንክኪ የግለት ጉልበት ይተላለፋል ማለት ነው። Okay፣ ሙቀትን መባከን የሚከላከሉ ዘዴዎች፣ ሙቀት እንዳይባክን የሚያደርጉልን ዘዴዎች ማለት ነው።
በንክኪ ለምሳሌ እዚህ ጋር እንደምታዩት ይሄ በ radiation ነው፣ ጨረራ ማለት ነው። በ convection ደግሞ ሳይነካካ አጠገቡ ባለ በአየር ወይንም በሞለኪውሎች ከዚህ ወደዚህ አልተነካካም ድስቱና ይሄ በ convection ከዚህ ወደዚህ ግለት እየተላለፈ ነው። በእጁ የያዘው ግን ከዚህኛው ከድስቱ እጁ ጋር የሚደርሰው የሙቀት መጠን ደግሞ እጁና ድስቱ ተነካክቶ ስለሆነ በንክኪ ነው ማለት ነው። የሶስቱ ልዩነት እዚሁ ጋርም በደንብ understand ማድረግ ትችላላችሁ። ሙቀትን መባከን የሚከላከሉ ዘዴዎች በንክኪ ግለትን ማስተላለፍ የዕለት ተዕለት ኑሯችን ውስጥ ያለ ትልቅ ቦታ ያለው ነገር ነው። ስለዚህ በአካባቢያችን አየር ሲሞቅ ሙቀት ከሰውነታችን ወደ አካባቢው ይሄዳል። ስለዚህ አየር እንዳይተላለፍ የለበስነው ልብስ ይከላከልናል ማለት ነው። ለምሳሌ አየራችን ወይም አካባቢው ላይ ያለው ቅዝቃዜ ከፍተኛ ከሆነ እንዳይበርድም እናደርጋለን። ጋቢ ወይ ሹራብ ወይ ኮፍያ ወይ ካልሲ ወይ ወፍራም ጃኬት እንለብሳለን። ይህም በማድረግ ከውስጣችን ሙቀት እንዳይባክን ወይንም ከውስጣችን ያለው ሙቀት እንዳይወጣና አየሩ ወይንም በአካባቢው ያለው የአየር ሁኔታ እኛ ላይ ጉዳት እንዳያደርስ ወይንም እንዳይበርደን እናደርጋለን ማለት ነው። ሌላው በተመሳሳይ ሁኔታ በተነጠፈ ምንጣፍ ላይ ስትራመዱ ትንሽ የሆነ ሙቀት ከእግራችሁ ወደ ምንጣፉ ምን ያደርጋል? ይተላለፋል። ምክንያቱም በ friction ምክንያት ማለት ነው። ስለዚህ እንደሞቃችሁ ትቆያላችሁ ማለት ነው። በ friction ምክንያት እግራችሁና ፍራሹ ወይንም ምንጣፉ ምን ያደርጋል? እግራችሁና ምንጣፉ እየተፋተገ ስለሆነ የምትራመዱት ምን ያደርጋል ማለት ነው? እግራችሁ እንዳይበርዳችሁ ያደርጋል ወይንም እንዳይበርዳችሁ ያደርጋል ማለት ነው። በሲሚንቶ በተነጠፈ ገጽ ላይ ግን በባዶ እግራችሁ ብትራመዱ የሲሚንቶ ገጽ ቀዝቃዛ ስለሆነ ከእግራችሁ ወደ ሲሚንቶ የግለት ጉልበት ስለሚተላለፍ እግራችሁ ምን ያደርጋችኋል? ይቀዘቅዛችኋል ማለት ነው። ይቀዘቅዛችኋል። ስለዚህ በእጅ የሚያዘው ቦታ አልፎ አልፎ በእንጨት ወይንም በፕላስቲክ የሚሰራ ይደረጋል። ምክንያቱም እጃችንን እንዳያቃጥለን። እዚህ ጋር እንደምናየው ለምሳሌ ይሄ ኩባያ እጀታው ምንድነው? በእንጨት ነው። ይሄንም ስታዩት እዚህ ጋር ያለው እንጨት ነው። ምን እንዳይሆን እጃችንን እንዳያቃጥለን። ሌላው part ግን ከግለት ጋር የሚገናኘው part ግን ምን ይሆናል? ብረት ነክ ነገር ይሆናል፣ ወይንም ግለት አስተላላፊ ማለት ነው። Okay። ስለዚህ ምንጣፍና ስጋጃ፣ ጃኬት፣ ሹራብ ምናምን ምን የሚባክን የግለት ጉልበትን ለመከላከል ይረዱናል ማለት ነው። ሁለተኛው በ convection ነው። በ convection ግለት እንዴት ነው የሚተላለፈው? በ convection ስንል በአካላቶቹ መካከል ምንም አይነት ንክኪ የለም። ለምሳሌ እዚህ ጋር ስናይ ሻማ እየበራ ነው። እዚህ ጋር ያለው ይሄ ብረት ሻማው ጋር አልደረሰም። የ spiral ቅርጽ ያለው ወረቀት ተጠማዘዘ አለ። ይሄ ወረቀት የ spiral ቅርጽ ያለው በገመድ አንጠልጥለነዋል። ነገር ግን ሻማውን ሳይነካ የሻማው እሳት ጋር ሳይደርስ ይሄ spiral ቅርጽ ያለው ወረቀት ምን ይሆናል? ይቃጠላል። ይቃጠላል። የሚቃጠልበትን ምክንያት ምንድነው? በ convection ሳይነካካ አካባቢው ላይ ባሉ ሞለኪውሎች ወይንም ጋሶች የግለት ጉልበት ከሻማ ወዴት ያስተላልፋሉ? ወደ ወረቀት ስለሚያስተላልፉ ወረቀቱ ይቃጠላል። ወረቀቱ ይቃጠላል። ይህ ዘዴ በ convection የግለትን ማስተላለፍ እንለዋለን ማለት ነው። ለምሳሌ እዚህ ጋር ምስል 4.4 እና 4.5 ይሄ እዚህ ጋር ያለውና እዚህ ጋር ያለው ምስል ማለት ነው። ከላይ ያሉትና እዚህ ጋር ያለው ምስል ስናይ ውስጥ ወደ ግለት ምንጭ ሻማ ተጠግቶ ያለው አየር ቶሎ ስለሚሞቅ ተስፋፍቶ እፍጋቱን ምን ያደርጋል? በመቀነስ ወደ ላይ ይንቀሳቀሳል። ወደ ላይ የነበረው ቀዝቃዛ አየር ትልቅ እፍጋት እና ክብደት ስለሚኖረው ደግሞ ወዴት ይቀያየራል ማለት ነው። ለምሳሌ ውሃ ስታፈሉ ከስር ነው እሳት የሚያገኘው። ነገር ግን ከላይም ከታችም ያለው ውሃ ምን እኩል ይፈላል። ምክንያቱም የትንሽ ሞቅ ያለው እፍጋቱ ስለሚቀንስ ወደ ላይ ይወጣል። ከላይ ያለው ደግሞ ወደ ታች ይወርዳል እፍጋቱ ስለሚበልጥ። ስለዚህ በእያንዳንዱ ማይክሮ ሰከንድ ከላይና ከታች ያሉት የውሃ ሞለኪውሎች ምን እያደረጉ ነው የሚሄዱት? እየተገላበጡ ይሄዳሉ ማለት ነው። እየተገላበጡ ይሄዳሉ። ስለዚህ ይህ ቀዝቃዛ አየር በተራው በመሞቅ ይህን ቦታ ለቆ ወደ ላይ ወደ ታች እየተገላበጡ ይሄዳል። ለምሳሌ ድስት እንደዚህ ብጥዱ፣ ድስት ከስር እሳት አድርጋችሁ ብጥዱ፣ እዚህ ጋር ልክ ውሃው ውስጥ ያሉ ሞለኪውሎች በእያንዳንዱ ሰከንድ ወደ ላይ ይወጣሉ። ከላይ ያሉት ደግሞ ወዴት ይሄዳሉ? ወደ ታች። ምክንያቱም ልክ የግለት ጉልበት ሲያገኙ ይስፋፋሉ፣ መጠናቸው ይጨምራል ወይንም volume ኣቸው ይጨምራል። Volume ሲጨምር ደግሞ እፍጋት ማለት መጠነቁስ ሲካፈል ለምንድን ነው? ለይዘት ነው። ይዘቱ ጨመረ ማለት መጠነቁሱ ምን ያደርጋል? ያንሳል። ከስር ያሉት መጠነቁሳቸው ስለሚያንስ ወደ ላይ፣ ከላይ ያሉት ደግሞ መጠነቁሳቸው ስለሚበልጥ ወደ ታች ይወርዳሉ። ስለዚህ በእያንዳንዱ ማይክሮ ሰከንድ ምን ያደርጋሉ? Recycle ያደርጋሉ ማለት ነው። Recycle ያደርጋሉ። Okay፣ convection የአንድ ጋዝ ቅንጣቶች እውናዊ እንቅስቃሴ በግለት አማካኝነት ከሞቃት ቦታ ወደ ቀዝቃዛ ቦታ የሚተላለፍበት መንገድ ነው። ስለዚህ በ convection ሲተላለፍ በምኖች ነው ማለት ነው የሚተላለፈው?
በጋዞች ነው ማለት ነው የሚተላለፈው። ስለዚህ fluid ኦች ወይንም ጋዞችና ፈሳሾች ማለት ነው። Fluid ኦች ማለት ሁለቱም ናቸው ብያቸዋለሁ ከዚህ በፊትም። ሲሞቁ በቅንጣቶቻቸው መስፋፋት ምክንያት ይፈጠራል። ስለዚህ convection ጋዞች ሲሞቁ በመስፋፋታቸው ምክንያት እፍጋታቸው ስለሚቀንስ ወደ ላይ ይንቀሳቀሳሉ። ቀዝቃዛው አየር ደግሞ ወዴት ክብደት ስለሚኖረው ወይንም እፍጋቱ ከፍተኛ ስለሆነ ወደ ታች ይወርዳል። ስለዚህ በመምጣት የተለቀቀውን ቦታ በመያዝ በተራው ምን ይሆናል? ሞቆ ወደ ላይ ይነሳል። ስለዚህ በዚህ cyclic situation እየተገላበጠ ይሞቃል ማለት ነው። ስለዚህ convection ውስጥ ግለት የሚንቀሳቀሰው ጋዝ ተጭኖ ከአንድ ቦታ ወደ ሌላ ቦታ ይተላለፋል ማለት ነው። Convection በአየርና በፈሳሽ ውስጥ ይፈጠራል በሁለቱ። ያ ማለት በምኖች ውስጥ ማለት ነው፣ በ fluid ኦች ውስጥ ይፈጠራል ማለት ነው። በ fluid ኦች ውስጥ ይፈጠራል። በ convection የሚተላለፍ ግለት በፋብሪካና በተፈጥሮ ውስጥ ስራ ላይ ይውላል። ለምሳሌ የአየር ማቀዝቀዣ፣ ጭስ ማውጫ፣ የውሃ ማሞቂያ በ convection ነው የሚሰሩት። የመሬትና የውቅያኖሶች እስትንፋስ በ convection ነው የሚሰራው። ሌሊትና ቀን ለምሳሌ ሌሊት ከየብስ ወደ ውቅያኖስ፣ ቀን ደግሞ ከውቅያኖስ ወደ የብስ የሚነፍስ ንፋስ አለ። ይሄ የንፋስ ሁኔታ የሚፈጠረው በዚሁ በ convection ነው ማለት ነው። ምስል 4.6 ደግሞ በ convection ምክንያት የሚሰራ የፊኛ ነው ወይንም በእንግሊዝኛው balloon ይባላል። ከስር እሳት ያደርጉበታል። ይሄ እሳት ሲሞቅ density ው እዚህ ውስጥ ያለው አየር density ው ስለሚያንስ ይሄንን balloon ወይንም ይሄንን እንትን ወዴት ይዞት ይነሳል? ወደ ላይ ይነሳል ማለት ነው። ይሄ ለማስጎብኘት ወደ ተለያዩ ወደ ቱርክ ምናምን ሀገር ላይ ይጠቀሙበታል ለጉብኝት። ሶስተኛው radiation ነው። Radiation የግለት መተላለፍ በ electromagnetic ሞገድ ወይንም በ electromagnetic ሞገድ ተሸካሚዎች የሚፈጸም radiation ወይንም ጨረራ ይባላል። ይሄ electromagnetic ሞገድ ግለት የሚሸከም infrared ሞገድ ይባላል። ይህ ሞገድ በአይናችን አይታይም፣ የምናየው አይደለም። ማንኛውም ነገር radiation ን ጉልበት ከገጻቸው ላይ ይረጫሉ። ለምሳሌ አንድ ነገር በአካባቢ መጠነ ሙቀት በላይ ቢኖረው ጨረር ወደ አካባቢ በመርጨት ግለት ስለሚለቅ ይቀዘቅዛል ማለት ነው። ስለዚህ ከኤሌክትሪክ ምድጃና ከነዳጅ ከሰል ላይ የሚመነጭ ግለት ወደ አካባቢው በጨረራ ይተላለፋል። ለዛም ነው አንዳንድ ጊዜ ቤታችን ውስጥ ሲበርደን ከሰል አቀጣጥለን ቤታችን ውስጥ እናስገባለን። ቤታችን ውስጥ ስናስገባ ከከሰሉ ላይ በ radiation በሚረጨው ጨረራ ምን ቤታችን እንዲሞቅ ስለሚያደርግልን ማለት ነው። ስለዚህ ግለት ከሚተላለፍባቸው መንገዶች አንዱ ይሄ ነው ማለት ነው። ስለዚህ ግለት በ radiation ለመተላለፍ አማካኝ ነገሮች ያስፈልጉታል። ለዚህም ግለት ከፀሐይ የሚመነጭ በ radiation ሂደት ወደ መሬት ይደርሳል ማለት ነው። ስለዚህ ግለት ባዶ ቦታ ወይንም በ vacuum ውስጥ ምን ማድረግ ይችላል? መተላለፍ ይችላል። ጨረራ ወይንም ስለ black body ደግሞ ብናይ እዚህ ጋር ነጭ ቀለም የተቀባና ጥቁር ቀለም የተቀባ ጣሳ አለ። እነኚህ ሁለቱን ስናወዳደር ቴርሞሜትር አስቀምጠንበት ብናይ ይሄንኛው ይሄ ጥቁሩ የብርሃንን ወይንም በጨረራ የሚመጣን የግለት ጉልበት በሙሉ የመያዝ ወይንም አምቆ የመውሰድ አቅም አለው። ስለዚህ የዚህ መጠነ ሙቀት ምን ይሆናል? ከፍ ይላል። ቴርሞሜትሩ ትልቅ ያነባል ማለት ነው። የዚህኛው ደግሞ ይሄ reflect ያደርጋል፣ አንጸባርቆ ይመልሳል አብዛኞቹን። ስለዚህ ሙሉ በሙሉ ማለት ይቻላል ነጭ ከሆነ የማንጸባረቅ ባህሪ ያለው። ስለዚህ ስለሚያንጸባርቅ ውስጡ ያለው የግለት መጠኑ አይጨምርም። ስለዚህ የግለት መጠኑ ወይንም የቴርሞሜትሩ reading ዝቅተኛ ይሆናል ማለት ነው። ዝቅተኛ ይሆናል። ስለዚህ እነኚህ ጥቁር ቀለም የተቀቡ ጣሳዎች ወይንም ጥቁር ቀለም ያላቸው ነገሮች black body material ኦች ይባላሉ። Black body ዎች perfect absorber እና perfect emitter ናቸው። Absorber ማለት የብርሃን ጉልበትን ሙሉ በሙሉ absorb የማድረግ ወይንም የመሳብና የመውሰድ አቅም አላቸው። የወሰዱትን ደግሞ የመርጨትም አቅም አላቸው። ሌላው የመጨረሻው point ኣችን ደግሞ የግለት መጠን ነው። የግለት መጠን እንዴት ነው የምናሰላው? አንዳንድ አካላት እየቀዘቀዘ ሲሄድ የግለት ጉልበቱ እያጣ ይሄዳል ማለት ነው። ስለዚህ ቀዘቀዘ ማለት የግለት ጉልበቱን አጣ ማለት ነው። እየሞቀ ሲሄድ ደግሞ የግለት ጉልበት ምን እያደረገ ነው? ወደ ራሱ እየወሰደ ነው ወይንም እያገኘ ነው ማለት ነው። ስለዚህ መቀዝቀዝና መሞቅ የግለት ጉልበት ማግኘትና ማጣትን ያሳየናል ማለት ነው። ሲቀዘቅዝ የግለት ጉልበት አጥቷል፣ ሲሞቅ ደግሞ የግለት ጉልበት እያገኘ ነው የሚሄደው ማለት ነው። ስለዚህ በተጨባጭ ሁኔታ አንድ አካል ያለውን ጠቅላላ የግለት መጠን መለካት እንችላለን አንችልም። ነገር ግን ምን ማድረግ እንችላለን? የሚያገኘውን ወይንም የሚለቀውን የግለት መጠን መለካት ይቻላል። በተጨባጭ ግን አንድ አካል ያለውን ጠቅላላ የግለት መጠን ለክተን ማግኘት አንችልም። ነገር ግን ያገኘውን ወይንም ያጣውን የግለት መጠን ማወቅ ይቻላል። ስለዚህ አንድ አካል የሚያገኘው ወይንም የሚያጣው የግለት መጠን እንዴት ለመለካት እንችላለን? እሱን እናያለን። መጀመሪያ የተለየ የግለት ችሎታውን እንይ እስቲ። የተለየ የግለት ችሎታ ማለት የ1 ኪሎ ግራም መጠነ ሙቀት የ1 ኪሎ ግራም መጠነ ቁስ ያለው አካል መጠነ ሙቀቱን በስንት? በ1 ዲግሪ ሴልሺየስ ከፍ ለማድረግ የሚያስፈልግ የግለት መጠን የአካሉ የተለየ የግለት ችሎታ ይባላል። ወይንም በእንግሊዝኛው specific heat capacity ይባላል። Heat capacity ይባላል። Specific heat capacity ማለት an energy needed to raise the temperature of a substance of 1 kilogram by 1 degree Celsius ማለት ነው። ስለዚህ temperature ኡን በ1 ዲግሪ ሴልሺየስ ከፍ ለማድረግ ምን ያህል መጠነ ሙቀት ያለው 1 ኪሎ ግራም መጠነ ቁስ ያለውን አካል መጠነ ሙቀቱን በ1 ዲግሪ ሴልሺየስ ከፍ ለማድረግ የሚያስፈልግ የግለት መጠን የግለት ችሎታ ይባላል። ስለዚህ የተለየ የግለት ችሎታ ለተወሰነ ነገሮች የተለየ ነው። የአንዱ ለአንዱ ወይንም የተለያየ የግለት ችሎታ ነው ያላቸው። ሁሉም አንድ አካል ያለው የተለየ ነው የግለት ችሎታ። ለምሳሌ የአልሙኒየም የግለት ችሎታና የ copper የግለት ችሎታ አንድ አይደለም ማለት ነው። ቋሚ የሆነ የግለት ችሎታ አላቸው። ስለዚህ የተለየ የግለት ችሎታ አሃድ joule per kilogram degree Celsius ነው። ለምሳሌ 1 ኪሎ ግራም አልሙኒየም መጠነ ሙቀቱ ከ27 ዲግሪ ሴልሺየስ ወደ 28 ዲግሪ ሴልሺየስ በአንድ ለማሳደግ የሚያስፈልገው የግለት ጉልበት 900 ጁል ነው። በሌላ በኩል ደግሞ 1 ኪሎ ግራም አልሙኒየም መጠነ ሙቀት ከ28 ወደ 27 ለማውረድ የሚያወጣው በሚያወርድበት ሰዓት የሚያወጣው ወይንም የሚያጣው የግለት ጉልበትም ስንት ነው? 900 ነው። 900 ነው። ስለዚህ የአንድ አካል ያገኘውን ወይንም የሚወስደውን የግለት መጠን ለመለካት የምንጠቀመው ቀመር አለን። ያም ቀመራችን ምንድነው? የግለት ጉልበት እኩል ይሆናል መጠነ ቁስ ሲባዛ የተለየ የግለት ችሎታ ሲባዛ በመጠነ ሙቀቱ ልዩነት። ስለዚህ M መጠነ ቁሱን ይወስናል፣ ይተካል። C ደግሞ የተለየ የግለት ችሎታ ነው። T2 minus T1 ማለት ይሄ የመድረሻው ወይንም የመጨረሻው መጠነ ሙቀት ነው። ይሄ ደግሞ የመነሻው መጠነ ሙቀት ነው። የመነሻው መጠነ ሙቀት ነው። Q ደግሞ የግለት ጉልበትን ይተካል። ስለዚህ T2 minus T1 ማለት change in T ብለን ተክተነዋል። እዚህ ጋር የተወሰኑ አካላቶች የግለት ችሎታ ተሰጥቶናል። ለምሳሌ የውሃ፣ ጨዋማ ውሃ፣ አልሙኒየም፣ iron እና የመሳሰሉት የተወሰነ ተሰጥቶናል። እስቲ ይህንን እንዴት እንጠቀምበታለን? በምሳሌ ነው። ለምሳሌ 500 ግራም መጠነ ቁስ ያለው iron መጠነ ሙቀቱን ከ50 ወደ 250 ከፍ ለማድረግ የሚያስፈልገው የግለት መጠን ምን ያህል ነው? ስለዚህ ይሄኛው መነሻችን ነው ማለት ነው። T1 ነው። ይሄኛው T2 ነው ማለት ነው። ከዛ መጠነ ሙቀቱ ስንት ነው? መጠነ ቁሱ 500 ኪሎ ግራም ነው። ከዛ C ተሰጥቶናል። ስለዚህ 500 ኪሎ ግራም መጠነ ቁሱ ወደ መቀየር አለበት ወደ ኪሎ ግራም 0.5 ይመጣል። T2 50 ነው፣ 250 ነው። T1 ደግሞ 50 ነው። ስለዚህ change in T ማለት T2 ሲቀነስ T1 ነው። ስለዚህ 200 ሲቀነስ 50 ስንት ይመጣል? 250 ሲቀነስ 50 200 ይመጣል ማለት ነው። እዚህ ጋር change in T 200 ያልነው ለዛ ነው። ከዛ Q is equal to mc change in T ነው። Change in T ማለት T2 minus T1 ስለሆነ T2 minus T1 250 ሲቀነስ 50 ስንት አግኝተናል? 200። 200 እንተካለን። እዚህ ጋር 0.5፣ እዚህ ጋር የተሰጠንን 480 joule per kilogram degree Celsius። ከዛ ይሄን ሁሉንም ስናባዛ ስንት ይመጣል? 48,000 ጁል ወይንም እችን 30 በኪሎ 48 ኪሎ ጁል ብለን express ማድረግ እንችላለን ማለት ነው። Express ማድረግ እንችላለን። ሁለተኛ ምሳሌ 2000 ግራም ያለው copper መጠነ ሙቀቱን ከ100 ወደ 40 ዝቅ በማድረግ፣ አሁን ዝቅ ነው ያለው። ስለዚህ ይሄ የመነሻ ነው፣ ይሄ የመድረሻ ነው፣ ወይንም T1 ነው፣ ይሄ ደግሞ T2 ነው። ዝቅ ሲል ምን እያደረገ ነው? እየቀነሰ ነው። ስለዚህ negative ነው የምታገኙት። ግልጽ ነው። ዝቅ ሲል ምን እያደረገ ነው? እየቀነሰ ነው። Negative ነው የምታገኙት። Negative መልሳችሁ negative መምጣቱ ምንን ያሳያል? ይሄ አካል የግለት ጉልበቱ ምን እያደረገ ነው? እያጣ ነው ማለት ነው። እዚህ ጋር ግን positive ነው ያገኘነው። Positive አገኘ ማለት የግለት ጉልበት ምን እያደረገ ነው? እያገኘ ነው። ምን ያህል? 48,000 ጁል የግለት ጉልበት አግኝቷል ማለት ነው። ስለዚህ እዚህ ጋር T1 እና T2 ይሄ ተሰጥቶናል። ለማድረግ የተሰጠን የግለት ምን ያህል ነው ነው C ም ተሰጥቶናል። ስለዚህ change in T ማለት T2 ሲቀነስ ምንድን ነው? T1 ነው። ስለዚህ T2 ስንት ነው? 40 ዲግሪ ሴልሺየስ ሲቀነስ 100 ዲግሪ ሴልሺየስ ስንቀንስ ስንት ይመጣል? Negative 60 ዲግሪ ሴልሺየስ ይመጣል። ይሄ change in T ያችን ነው። ከዛ mass ኣችን 2000 ግራም ነው። ይሄን ወደ ኪሎግራም ስንቀይረው 2 ይመጣል። ከዛ C ም ተሰጥቶናል። ከዛ መተካት ነው። Q is equal to mc change in T። M 2 ኪሎ ግራም ነው። C ደግሞ 385። ከዛ change in T ያችን ደግሞ ስንት አግኝተናል? Negative 60። እሱን እንተካለን። Finally የምናገኘው መልስ negative 46,200 ጁል ነው። እቺ negative እዚህ ጋር ያለችው negative ምን ነው የምታሳየን? አካሉ ምን እንዳደረገ የግለት ጉልበት ማጣቱን ወይንም መስጠቱን ነው። አግኝቶ ሳይሆን ወይንም ተቀብሎ ሳይሆን ሰጥቷል ወይንም lose አድርጓል ወይንም አጥቷል ማለት ነው። ምን ያህል? 46,200 ጁል የግለት ጉልበት አጥቷል ማለት ነው። ሶስተኛ ምሳሌ፣ የመጨረሻ ምሳሌ አንድ እኔ 200 ግራም ያለው copper መጠነ ሙቀቱ ከ100 ዲግሪ ሴልሺየስ ወደ 0 ዲግሪ ሴልሺየስ ዝቅ አለ። ስለዚህ እችኛዋ T1 ነች፣ እቺ ደግሞ T2 ነች ማለት ነው። ለማድረግ የተሰጠን የግለት መጠን ምን ያህል ነው? ስለዚህ T2 እና T1 ተሰጥቶናል። ስለዚህ T2 ሲቀነስ T1፣ ያ ማለት change in T እኩል ይሆናል T2 0 ነው ሲቀነስ ስንት? 100። ስንት ይመጣል? Negative 100 ዲግሪ ሴልሺየስ ይመጣል። ከዛ መጠነ ቁሱ ስንት ነው? 200 ግራም። 200 ግራም ወደ ኪሎ ግራም ለመቀየር ለ1000 ማካፈል 0.2 ታገኛላችሁ። ከዛ እችም ተሰጥታችኋለች። ከዛ እንተካ mass 0.2፣ C ደግሞ 385፣ ከዛ ይሄ ደግሞ negative 100 ስንት አገኘን? Negative 7700። ይሄ ማለት 7700 ጁል ምን አድርጓል? ሰጥቷል ማለት ነው። ሰጥቷል ወይንም ደግሞ በእንግሊዝኛው lose አድርጓል ወይንም ባክኗል ወይንም ከሱ ወደ ሌላ አካል ተላልፏል ማለት ነው። ተላልፏል። ስለዚህ በግለት ጉልበት ላይ negative መልስ ማግኘት ማለት አካሉ የግለት ጉልበት ማጣቱን ያሳያል ማለት ነው። Positive ማግኘት ደግሞ አካሉ የግለት ጉልበት ማግኘቱን ያሳየናል ማለት ነው። ስለዚህ ምዕራፍ 4 ላይ ስለ የግለት ጉልበት የምናየው ይህን ይመስላል። በቀጣይ ጊዜ እስክንገናኝ ድረስ መልካም ጊዜ፣ ሰላም ሁኑ።